በቃን የምስራች ኢትዮጵያችን ዳግም ኮራች።
የህዳሴ ግድብ ትናንት የነበረውን የኢትዮጵያዊ የመንፈስ ጥንካሬ የሚያረጋግጥ፣ ዛሬ ያለንን የጥበብና ብልሃት የሚቃኝ፣ ነገ የሚኖረንን የብርሃን ቀንዲል የሚያሳይ ታላቅ ገድል ነው። ኢትዮጵያውያን አርቀው ያስባሉ፣ ይመራመራሉ፣ ይፈጽማሉ፣ ደግሞም ሰርተው ያሳያሉ፣ ከበረከቱም ያካፍላሉ የሚለውን እሴትና ትውፊት የሚያሳይ ምስክር ነው የህዳሴ ግድብ። እንደ ብርቱ ቋሚና ማገር፣ እንደ ጠንካራ ድርና ማግ ከተቀናጀ፣ ኢላማውና ግቡን ከለየ ኢትዮጵያዊው ይችላል። የሚሳነው ነገር ከቶ አይኖርም ነው የህዳሴ ግድብ ዋናው መልእክቱ። የሐሳብ ልዕልናውም ይኸው ነው። በህዳሴ በጽንሰ ሐሳቡም በውጤቱም የተማርነው የስራን ሀያልነትና ወርቃማነት ነው። የህዳሴ ፋይዳና ቁም ነገር የእድገትና ብልጽግና ግስጋሴ ያለ ኤሌክትሪክ ኃይል ወይም ምንጭ የማይታሰብ መሆኑን ነው። ኃይል ማመንጨትና የኤሌክትሪክ ኃይልን በአግባቡ ማድረስ የፍትህ ጉዳይ ብቻ ሳይሆን የእድገት መሰላልም ነው። አባይ እውነትን፣ ሐቅን ሊበይን፣ መተማመን፣ መተጋገዝን መገንባት የሚችል ሀብታችን ነው። ስለዚህ የህዳሴ ግድብ እህትማማች የሆኑ ሀገራት ለመተባበርና በጋራ ለማደግ የተለየ እድል የሰጠ በመሆኑ ጥሪያችን አሁንም አብረን እንስራ፣ አብረን እንቆም ነው። የአባይ ተፋሰስ ሀገራት በቀጣይነት በጋራ እውን ልናደርጋቸው የምንችላቸው አያሌ ፕሮጀክቶች ስላሉ ይህንን የህዳሴ ግድብን የመጀመሪያ ምዕራፍ አድርገን በመውሰድ አብረን እንልማ ነው አሁንም መልእክታችን። ውድ ኢትዮጵያውያን፣ የህዳሴ ግድብ ኃይል ማመንጫ ከናንተው ለናንተው የተሰጠ ጸጋና በረከት ነው።